ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
HIV positive መሆኔ ሲያንሰኝ ነው። ለምን ህይወቴ ከባድ ነበር።
ዛሬ ላይ እንዲህ ለማለቱ እርሱ ብዙ ምክንያቶችን ያስቀምጣል። ምናልባትም ህይወት እድል ብትሰጠው ደግሞ ያለፈና የባከነ ጊዜውን ቢያርም ደስተኛ በሆነ ነበር። ግን በለጋ እድሜ የጀመረው ባህሪውን መግራት ቀላል አልሆነለትም። 3 አስርት ዓመታትን ወደ ኋላ እንመለስ።
ገና የ12 ዓመት ሆኜ በጀብሎ ንግድ ላይ እያለው ሴክስ የሚባል ፊልም አለ። ተደብቀን እናያለን። ያን ሴክስ ፊልም በጣም 25 ሳንቲ ናት ለአንድ ፊልም። ሮብና ምንድነው ቀኑ አርብ ነው። ሮብ በተለይ ሮብን አረሳትም እና አቅም አለው አጨሳለሁ። 27 ዓመት ሙሉ ጫት፣ ሲጋራ፣ drug ኦችን ተጠቅሜ ያለው እዚህ ጀማይካዎች አሉ። እንደውም ሻሸመኔ መልካዳ በጣም ጓደኞች አሉ። አንድ ስለሆንኩኝ በጣም እንደፈለገች አድርጋ ስላሳደገችኝ።
ታዲያ ይህ እንደ ቀልድ የተጀመረው ከቤተሰብ ተደብቆ የሚደረግ የወሲብ ቪዲዮ የመመልከት ሱስና ሌሎች ደባል ሱሶቹ በቀላሉ አልተገታም። ያየውንም ይተገብር ዘንድ ይበልጥ እድልን ሰጠው።
ሳልቅም አልንቀሳቀስም፣ መጠጥ ነው የሚመቸኝ እንጂ በጠጣም አንዳንዴ ምንድነው የሚባለው ይሄ ጨብሲ የሚባል ነገር አለ። እሱ ምንድነው የኔ ጨብሲ ሰው ቅሞ ለመጠጣት ነው የሚሮጠው። እኔ ደግሞ ሴት የምትባል ልክ የዛ ሰዓት ያቅበዘብዘኛል። አንድ ሴት 3 ዓመት አፈቀርኩ። ልጅቷንም ወደ አዲስ አበባ ምናምን ከዛም በኋላ ነው በቃ ልጅቷን ላገኝ አልቻልኩም። በእሷ እንትን አስቸግር ነበረ። በተለይ አጋላጭነቱ ኮንዶም የሚባለውን ነገር ለመስማት አልፈልግም። በተለይ ዲዝቨርጅ አሁን ሳውስታር ላይ ነው የሆነ ሰዓት አስራ ምናምን ዲዝቨርጅ የሚል ነገር ቆይቶ ነው የወጣው። ጨርሷቸዋል ሴቶች ድንግሌት አለ የሚሉት ነገር ሁሉ እስከ መምጣት እና ያኔ በ5 ሳንቲ ከረሜላ ምናምን በእዝ መኪና ይዘናቸው እንሄዳለን። እዚህ ጠላ ቤት ምናምን አለ ልጆች ትናንሽ ልጆች ገና ጡታቸው ብድግድግ እና ህይወት በጣም ከዛ በኋላ ያን ሴክስ ፊልም ላይ አንድ ላይ ተጨምሮ ማገኛት ሴት እና ብዙ ነገሮች አሉ። ግን ያንን ሁሉ አልፌ መስኮት ዘልዬ አረሳም። ምንም ነገር አላዳምጥም።
በጊዜያዊ ደስታ ከመሸነፍ ይልቅ ለነፍስ ዋጋ እንስጠው ከሁሉም ለሚልቅ። አልሆን ሴሰኛ ዘመድ ሲመች ሆኖብን ያይናዋጅ ይቅርብን ዝሙት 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 ለዝሙት አንሙት።
ንቃተ ህግ ነው እየተደመጠ የሚገኘው። የተወደዳችሁ አድማጮቻችን፣ መግቢያችን ያደረግነው ታሪክ ለዛሬ ጉዳያችን ማሳያ የሚሆን ነው። ባልደረባዬ ሲሳይ ኃይሌ ያካፈለችን ታሪክ እንደሚያመለክተው ሰዎች ሆን ብለው በሽታ እንዲሰራጭ ሊያደርጉ እንደሚችሉ ነው የሚያስገነዝበን። ነገር ግን ይህንን ማድረግ ከህግ አንጻር እንዴት ይታያል የሚለውን ከባለሙያ ጋር በሚኖረን ቆይታ በዝርዝር እንመለከተዋለን። በቅድሚያ ግን በሽታን ስለማሰራጨት የማህበረሰቡ ግንዛቤ ምን እንደሚመስል ዞር ዞር ብለን እንቃኛለን። አብራችሁን ቆዩ። አመሰግናለሁ። በሽታ ማሰራጨት በህግ ያስጠይቃል አያስጠይቅም? እስቲ ከሱ እንነሳ። ምን ይመስልሻል አንቺ?
እውነት ለመናገር ስለ ህጉ አላቅም፣ ያስቀጣም አያስቀጣም አላቅም። ግን ሲቀጣም ስላላየሁኝ በዛ ቢሆን አስቢ፣ በኮሮና ጊዜ ብዙ ቸልተኝነት የነበረባቸው ሰዎች ነበሩና ያስቀጣ ያስቀጣ አላቅም።
እስቲ እንታወቅ።
አስፋው እባላለሁ።
አስፋው አመሰግናለሁ። በሽታ ማሰራጨት ወይንም ማስተላለፍ የሚለውን ሀሳብ እንዴት ትገልጸዋለህ አንተ?
እኔ መሰራጨት የሚለው ነገር ላይ አሁን ለምሳሌ ሳያቅም ሰው ያደርጋል እና ያው በህግ አንጻር ያው ተጠያቂነት ያደርጋል ብዬ አስባለሁ። ቢያቅም ግን ለህግ የሚያቀርበው ሰውም አለ ብዬ አላስብም እና በዛ ክፍተት ስላለ ሰውም ያው ግንዛቤ ላይኖረው ይችላል ብዬ አስባለሁ።
ይህ እንዳይሆን ማህበረሰቡ ምን ማድረግ አለበት ብለህ ታስባለህ?
እያንዳንዱ ሰው ራሱን መጠበቅ ነው ትልቁ ነገር ብዬ የማስበው ማለት ነው። አሁን ለምሳሌ እኔ በእኔ በኩል ያለው ኃላፊነትን ከተወጣው ቢያንስ አንድ ሁለት ሰው ከዛ እንትን ማድረግ እችላለሁ፣ protect ማድረግ እችላለሁ። ለዛ ማለት አሁን ለምሳሌ እዚህ አዲስ አበባ ዙሪያም አዲስ አበባ ውስጥ የሚታይ ነገሮችን ልንገርሽ። እኔ የሚታዩ ነገሮች ስልሽ አሁን ለምሳሌ መንገድ ላይ የሚደፉ ቆሻሻዎች፣ ልጆች አሉ የማይችሉ ቶሎ ተንቀሳቅሰው ከሽታው እንኳን ራሳቸውን የማያራቁ ሰዎች አሉ። አሁን እነዚህ ሰዎች በህግ ተጠያቂነት አላቸው ለሚባለው ነገር ያው የሚታዩ ነገር ነው። HIV ምናምን ነገር ሳንለው በዚህ ወደዚህ በጣም ትንንሽ የሆኑ ነገሮችን ራሱ ማለት ነው። ይሄን ራሱ ለህግ የሚያቀርበው ሰው ቢኖረው በጣም ሊቀርፍ ይችላል ብዬ አስባለሁ።
ለምሳሌ አሁን አንተ ያልከኝ ከአካባቢ ጥበቃ አንጻር የሚታዩ ነገሮች ናቸው። ከአካባቢ ብክለት አንጻር የተለያዩ በሽታዎች ሊሰራጩ ይችላሉ፣ ሊተላለፉ። ከዚህ አንጻር ሰዎች ይህንን ያለማድረጋቸው ከህግ አንጻር ያስቀጣቸዋል ወይንስ አያስቀጣቸውም?
ያስቀጣቸዋል። ይሄ የታወቀ ነው። ያስቀጣቸዋል፣ ግን አይቀጡም። ገብቶሻል እያልኩ ያለሁት በህግ በኩል ህግ ማወቁ ብቻ ሳይሆን ህግ ማስተማሩ ላይም ችግር አለበት። አሁን ለምሳሌ የህጉን ተጠያቂነት ጫና ማድረግ ላይ ችግር አለ። አሁን ቆሻሻውን አካባቢ ላይ ዝም ብሎ የሚጣለው የሚደፋው ምናምን ምናምን ነገር ላይ አካባቢው ላይ የህግ አካል አለ። ህግ አካል የለውም ማለት አይደለም፣ አሉ። ግን ያን ነገር ማህበረሰቡን protect ለማድረግ ኃላፊነት እየወሰዱ አይደለም ብዬ ነው የማስበው።
ውይ በደንብ ያስቀጣል። ለምሳሌ ምንድነው የምታደርጊው? አንቺ ሆን ብለሽ እዚህ ቁጭ ብያለሁ አይደለ? እኔ መተሽ የሆነ ነገር ተላላፊ የሆነ በሽታ communicable disease የምንላቸው አይደለ? አሁን እነሱን ከጉንፋን መጀመር ትችያለሽ። Even ጉንፋን እንኳን መተላለፉን ታውቂያለሽ። እንዳይተላለፍ ማድረግ ያንቺ ፋንታ ነው። ቅጣት አለው እያልኩሽ አይደለም፣ ግን እንደ ምሳሌው ብትወስጂ እንኳን ጉንፋኑ ከአንቺ ወደዛኛው ሰው transfer እንዳያደርግ ወይም እንዳይተላለፍ በተቻለሽ መጠን ብትከላከይ። ሆን ብለሽ ግን አይ እኔም እንደዚህ ያሰቃየኝ ነውና እሱም ሳምንት ያሰቃየው ብለሽ የምታረጊ ከሆነ ከህግ ተጠያቂነት ትድኛለሽ የሚል እንትን የለኝም።
ዞሮ ዞሮ ማሰራጨቱ ተጠያቂ አይደለም።
በደንብ በደንብ ያደርጋል።
እንታወቅ እስቲ።
አዲስ እባላለሁ።
በሽታ ማስተላለፍ ወይንም ማሰራጨት በህግ ያስቀጣል ወይንስ አያስቀጣም? እዚህ ላይ ምን ትለናለህ?
አመሰግናለሁ። ከኔ አስተሳሰብ ወይም እይታ አንጻር ምናልባት ለጠየቅሽ ጥያቄ በኢትዮጵያ ሕግ መሰረት ያስቀጣል ወይም አያስቀጣም የሚል awareness ኡ የለኝም፣ አላቅም እንደዚህ አይነት ነገር። ግን ከራሴ አስተሳሰብ አንጻር ተነስቼ ያስቀጣል ብዬ አስባለሁ። At the very beginning ይሄ የሰዎች humanity ነው by the way። ማለት እኔ እንደ ሰው ለእኔ መሆን የማይገባኝን ነገር ወደ ሰው ማድረግ ራሱ በሃይማኖት በሰውኛ እንትንም አያስፈልግም by the way። ከዛ ውጭ ግን I don't know ይኑር አይኑር እንደነገርኩሽ awareness ኡ የለኝም። መቀጣት አለበት ብዬ ነው የማስበው።
የወንጀል ሕግ የአንድን ድርጊት ክልከላ አስቀምጦ በክልከላ ብቻ ሳይሆን ትይዩ መቀጫዎችን፣ የቅጣት አይነቶችን ዘርዝሮ በማስቀመጥ ዜጎች የተሟላ የአካል ደህንነት፣ ነጻነትና ሰብአዊ ክብራቸው ተጠብቆ እንዲኖሩ ዓላማ ያደረገ የዜጎች የተሟላ ስብዕና የሚጠበቅበት ነው። ሰዎች በሌሎች የጥቃት ሰለባ ሊሆኑ የሚችሉባቸው በርካታ ጉዳዮች ያሉ ሲሆን በወንጀል ሕጉ ክልከላ የተደረገበት ጎጂ ተግባር ሆን ብሎ በሽታን ወደ ሰው፣ ወደ እንስሳት ወይንም ወደ እጽዋት ማስተላለፍ የሚል ነው። በ1996 ዓ.ም. በወጣው የኢፌድሪ የወንጀል ሕግ ላይ በሰው ጤና ላይ የሚፈጸሙ ወንጀሎች በሚል የደነገገ ሲሆን ዓላማውም በቀላሉ ከአንዱ ወደ አንዱ ሊተላለፉ የሚችሉ የህብረተሰብን ጤና አደጋ ላይ ሊጥሉ የሚችሉ ተላላፊ በሽታዎች ወደ ሌሎች ሰዎች እንዳይዛመቱ ጥበቃ ማድረግን ነው። እነዚህን ጠቅላላ የጥበቃ ድንጋጌዎች በመጣስ በሽታን ወደ ሌሎች ሰዎች ማስተላለፍ ወይንም ከአንድ በላይ የሰውነት አካልን በማጥቃት የአንድን ሰው፣ እንስሳ ወይንም እጽዋት መደበኛ ተግባሩን የሚያስተጓጉል እክል ነው ሊባል ይችላል።
ስሜ ተመስገን አዲሱ ይባላል። በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ውስጥ አቃቢ ህግ ነኝ። በሽታ ማለት ምንድን ነው የሚለውን ያው እሱን ለባለሙያው ትተን ከህግ ጉዳይ ጋር ተያይዞ ለምናወራው ጉዳይ ግን እንደው በሽታ ሲባል ማንኛውም አካል እንደሚረዳው አንድ ወይም ከአንድ በላይ የሆነ የሰውነት አካል ከመደበኛ አገልግሎት ውጭ የሚያደርግ የጤና እክል ነው። እንግዲህ ቀለል አድርገን እንደዚህ ብንረዳው እናም ይህንን እክል የሕክምና ሳይንሱ እንደሚነግረን በተለያየ መንገድ እክሉ ሊመጣ ይችላል። አሁን የእኛ መሰረታዊ ጉዳይ ግን ሰው ሰራሽ በሆነ መንገድ ተላላፊ በሽታዎችን ከአንዱ ወደ ሌላ ሶስተኛ ወገን በማስተላለፍ ይህንን እክል በሌሎች ላይ እንዲፈጠር በማድረግ የሚፈጸም የህግ ጥሰትና የሚያስከትለውን የተጠያቂነት ደረጃ ነው ለማየት የምንሞክረው ማለት ነው።
በወንጀል ሕጉ በአንቀጽ 514 በሽታን ማስተላለፍ የሚያስቀጣ ተግባር ስለመሆኑ ተደንግጓል።
እንደ ምሳሌም ማንም ሰው አስቦ በሰው ላይ ተላላፊ በሽታን ያሰራጨ ነው የሚለው። በግልጽ ተላላፊ የሚል ቃል እዚህ ጋር ሊሰመርበት ይገባል ማለት ነው። ምክንያቱም ሁሉም በሽታ ተላላፊ ላይሆን ይችላል። ተላላፊ የሆነን በሽታ ሁለቱን ጉዳዮች ገጣጥመን ማለት ነው። አስበው ተላላፊ በሽታ ከአንድ ሰው ወደ ሌላ ሰው፣ ወደ ሰው ብቻ አይደለም፣ ወደ እንስሳትም፣ ወደ እጽዋትም፣ ወደ አጠቃላይ ከባቢ ወይም ደግሞ ብዝሃ ሕይወት ወደምንለው አካባቢ ውስጥ በሽታን ማሰራጨት የሚያስቀጣ ድርጊት መሆኑን በመርህነት እዚህ ድንጋጌ ላይ እንረዳለን ማለት ነው። እንግዲህ በዚህ ድንጋጌ መሰረት ማንም ሰው አስቦ በሰው ላይ የተላላፊ በሽታን ያሰራጨ ወይም ያስተላለፈ እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት ይቀጣል ነው የሚለው። ይሄ ቢኖርም ነገሩን የሚያከብዱ ሁኔታዎች ደግሞ በወንጀል ማክበጃነት በድንጋጌው ላይ በግልጽ ተካተዋል። በንዑስ አንቀጽ 2 እና ንዑስ አንቀጽ 3 ላይ ዝርዝር ጉዳዩን የሚያከብዱ ሁኔታዎች እናገኛለን ማለት ነው። ለምሳሌ በዚሁ ድንጋጌ 5/14 ማለታችን ነው። ንዑስ አንቀጽ 2 ላይ በጥላቻ፣ በቂመኝነት፣ በክፋት ወይም በወራዳ መንፈስ በሌላ ሰው ላይ ሆን ብሎ ቂም ይዞ ልዩ ቂምና ጥላቻን በማሳደር ሆን ብሎ እንዲጎዳ ወይም ደግሞ እንዲሞት አስቦ ይህንን የተላላፊ በሽታ ያሰራጨ እንደሆነ፣ እንደዚሁም ደግሞ በዚህ አንቀጽ በፊደል ሀ አሁን የዘረዘርናቸው የማክበጃ ሁኔታዎች ማለት ነው የተመለከተው ሀሳብ ባይኖርም በቸልተኝነትም ሊሆን ይችላል ማለት ነው። እዚህ ጋር ጉዳት ወይም ሞትን የሚያስከትል በሽታን ያሰራጨ ወይም ያስተላለፈ እንደሆነ እዚህ ላይ የሀሳብ ክፍሉ ዋጋ እንደሌለው ነው የሚያሳየን በንዑስ አንቀጽ 2 ለላይ የተቀመጠው።
ወንጀሉ የተፈጸመው በቸልተኝነት ቢሆንም አስቀጭነቱ አይቀሬ ስለመሆኑ በንዑስ አንቀጽ 3 ስር የተደነገገ ሲሆን የሚያስቀጣውም በቀላል እስራት ወይም በመቀጮ ነው።
ፈጻሚው አካል ሆን ብሎ አስቦ አቅዶ ተዘጋጅቶበት ሲፈጽምና እንደ ድንገት ደግሞ በቸልተኝነት ይህማ ሊፈጠር አይችልም ብሎ በመደበኛ ሰው ሊያሳይ የሚችለውን አይነት የቸልተኝነት ደረጃ በሚያሳይ ሁኔታ ሲፈጸም ድርጊት ፈጻሚው ሊቀጣ እንደሚችል በግልጽ የሚያመላክተው በዚሁ ድንጋጌ ላይ እስከ 3 ዓመት ሊደርስ በሚችል ቀላል እስራት ወይም እስከ ብር 10,000 በሚደርስ የገንዘብ መቀጮ እንደሚያስቀጣ በግልጽ ተቀምጦ እናያለን።
ማንም ሰው ተላላፊ የሰው በሽታን ለመከላከል፣ ለመግታት ወይም ለማቆም በሕግ የተደነገጉትን የጥንቃቄ እርምጃዎች አስቦ የጣሰ እንደሆነ ከ2 ዓመት በላይ በማይበልጥ ቀላል እስራት ወይም በመቀጮ እንደሚቀጣ ሕጉ ይደነግጋል።
ቀላል እስራት ከ10 ዓመት እስከ 5 ዓመት ሊደርስ ይችላል። መቀጮው በፍርድ ቤት የሚወሰን ይሆናል። አንዳንድ ጊዜ ወረርሽኝ outbreak በሚያደርግበት ሰዓት አንዳንድ ለጤና ወይ ለማህበረሰብ ጤና ስጋት አደጋ ናቸው ተብለው ተለይተው በሚመለከተው አካል ማህበረሰቡ ጥንቃቄ እንዲያደርግ መመሪያዎች ሊወጡ ይችላሉ። ዝርዝር ክልከላዎች ሊወጡ ይችላሉና ለምሳሌ በኮቪድ ጊዜ ቤት እንዳትወጡ፣ ባስ ላይ ትራንስፖርት አጠቃ ብዙ አይነት ክልከላዎችን ያው እናስታውሳለን እና እነዚህን የመሳሰሉ ክልከላዎችን መተላለፍ ሊያስቀጣ የሚችለው በቀላል እስራት ወይም ነገሩ ታይቶ በመቀጮ ሊሆን እንደሚችል አሁንም በዚህ ድንጋጌ ላይ ተቀምጦ እናያለን ማለት ነው።
ረሃብ ወይም ሰው ሰራሽ ችግር እንዲደርስ ማድረግ በወንጀል ሕጉ በአንቀጽ 523 የሚያስቀጣ ድርጊት ስለመሆኑ ተደንግጎ ይገኛል።
ለምሳሌ ማንም ሰው አስበው በቀጥታ ወይም በተዘዋዋሪ መንገድ በተለይም በመደበቅ ያለ አግባብ በማከማቸት፣ በማጥፋት ወይም ለሰው ወይም ለቤት እንስሳት ሕይወት ወይም ጤና አስፈላጊ የሆኑ የምግብ፣ የቀለብ፣ የመድኃኒት ወይም ሌሎች አስፈላጊ የሆኑ ግብዓቶችን ማመላለስን ወይም ማከፋፈልን በመከልከል በሀገር ውስጥ ከባድ መከራ፣ እጦት፣ ረሃብ፣ ተላላፊ በሽታና የእንስሳት በሽታ ወይም ችግር እንዲደርስ ያደረገ እንደሆነ እስከ 15 ዓመት በሚደርስ ጽኑ እስራት ሊቀጣ ይችላል ማለት ነው። ይሄኛው indirect cause ነው እንጂ ቀጥታ የበሽታ ማስተላለፍ አይደለም። Artificial እጥረት፣ artificial ረሃብ ችግር በመፍጠር ያው ዞሮ ዞሮ የረሃብ ወይም የእጥረት የመጨረሻው ሂደት በሽታ ነው። ከፍ ሲል እሱም አድጎ ሞት ነው ሊሆን የሚችለውና እሱን ከመከላከል አንጻር ነውና የዚሁ ድንጋጌ ንዑስ አንቀጽ 2 እንዲህ ሲል ያስቀምጣል። ማንም ሰው የዚህን አይነት ችግር በደረሰ ጊዜ ችግሩን ለመከላከል፣ ለመግታት ወይም ለማስወገድ የሚያስፈልገውን ምግብ፣ መድኃኒት ወይም ማናቸውንም ሌሎች እቃዎችን ለማቅረብ በአቅራቢነት፣ በአገናኝነት፣ ከዋና አቅራቢ ጋር ተዋዋይ በመሆን፣ በአመላላሽነት፣ በወኪልነት ወይም በማናቸውም ሌላ ሁኔታ ያሉበትን ግዴታዎች ወይም ኃላፊነቶች ከአቅም በላይ የሆነ ምክንያት ሳያጋጥመው ያልፈጸመ ወይም ያላከናወነ እንደሆነ ከላይ በንዑስ አንቀጽ 1 በተመለከተው ቅጣት ቅድም ያየነው ከ15 ዓመት በማይበልጥ ጽኑ እስራት ያልነው ማለት ነው። እዚህም ላይ ይቀጣል ሲል በግልጽ አስቀምጧል ማለት ነው። ንዑስ አንቀጽ 3 ላይ ወንጀሉ የተፈጸመው በአፍቅሮ ነዋይ፣ በስግብግብነት፣ ይሄ ያው በነጋዴዎቻችን በብዛት የሚታይ ባህሪ ነውና ምርትን ደብቆ artificial እጥረት እንዲፈጠር ማድረግ ምናምን ያው ይሄ የኛ ገበያ ላይ የሚስተዋል ነገር ስለሆነ ማለት ነው። እንደዚህ ያሉ ጉዳዮች ግን ለአድማጮችም ግልጽ ለማድረግ የሚገናኙት ይሄን ረሃብን በሽታን በሚመለከት አይነት context ነው መታየት ያለባቸው እንጂ አሁን artificial እጥረት ምርትን መደበቅ፣ ከዝኖ ማስቀመጥ ወይም ደግሞ ትራንስፖርት ላይ እንቅፋት መፍጠር እንዲህ እንዲህ ባሉ ሁኔታዎች ላይ እጥረት መፍጠር ራሱን የቻለ የንግድና ኢኮኖሚ ጉዳዮችን የሚመለከቱ ሌሎች ድንጋጌዎች አሉ። በወንጀልም በዛ የሚገዛ ነው። በኢፌዴሪ የንግድና ቀጠናዊ ትስስር ሚኒስቴር በምንለው እሱ ማቋቋሚያ አዋጅ ላይም በግልጽ በንግድ ምዝገባ አዋጅ ላይም እንዲህ እንዲህ በመሰሉ የንግድ ጉዳዮችን በሚመለከቱ ሌሎች በርካታ ህጎች የሚገዛ ነው። እያወራን ያለ ነው ግን አሁን በቀጥታ indirectly ም ቢሆን የበሽታና የሞት cause ሊሆን በሚችል አግባብ እጥረቱን የፈጠረ እንደሆነ ብቻ ነው በዚህ ሊቀጣ የሚችለው ማለት ነው። ስለዚህ አሁን እዚህ ጋር የተቀመጠው የወንጀል ማክበጃ ጉዳይ ይሄ አፍቅሮ ንዋይ የምንለው ወይም ከፍተኛ የሆነ የገንዘብ ጉጉት ስግብግብነት በምንለው አይነት ሁኔታ የተፈጸመ እንደሆነ የቅጣት መጠኑ እስከ 20 ዓመት ሊደርስ እንደሚችልና ይሄም ጽኑ እስራት እንደሆነ በግልጽ ደንግጎ ይገኛል ማለት ነው። ከዚህ ባለፈ እስከ 100,000 ብር ሊደርስ የሚችል የገንዘብ መቀጮ ይቀጣል ማለት ነው።
ተመዝግበው እውቅና የተሰጣቸው ድርጅቶች artificial እጥረት እንዲፈጠር ማድረግ ወይንም የመከላከያ መንገዶችንና መመሪያዎችን የጣሱ እንደሆነ እስከ 50 ሺህ ብር እንደሚቀጡም ሕጉ አስቀምጧል።
የሰውነት የተሰጠው ድርጅት በወንጀል ተጠያቂ ሊሆን እንደሚችል ያው በርካታ አይነት እሳቤዎች እኛ theory የምንላቸው ማለት ነው። በርካታ አይነት ጉዳዮች አሉ። የመከላከያ እርምጃዎችን መጣስ፣ የተቀመጡ መመሪያዎችን መጣስ የሚመሳሰሉ ነገሮችን የፈጸመ እንደሆነ ቅጣቱ እስከ ብር 50 ሺህ በሚደርስ መቀጮ ይቀጣል ይላል። ያው ድርጅትን ልታሰር ስለማይቻል ብዙ ጊዜ የመጨረሻው የወንጀል ቅጣት የሚሆነው ወይ የገንዘብ ነው፣ ካልሆነ መዝጋት closure የምንለው ነው ማለት ነው። ስለዚህ ወንጀሉ በአንቀጽ 514 ንዑስ አንቀጽ 2 ስር የተመለከተው የሆነ እንደሆነ ንዑስ አንቀጽ 2 ያልነው ቅድም ሆን ተብሎ ታስቦ እንዲህ እንዲህ እያልን በክፋት የአእምሮ ክፍልን የሚያሳዩ ናቸውና እንደዚህ በሚሆንበት ሰዓት ላይ የወንጀል ቅጣቱ እስከ ብር 500,000 ሊደርስ እንደሚችል በግልጽ ተቀምጦ ይገኛል ማለት ነው። ወንጀሉ በአንቀጽ 514 ንዑስ አንቀጽ 3 ስር የተቀመጠውን ድንጋጌ በመተላለፍ እንደሆነ እንደዚሁም እስከ 10,000 ብር ሊደርስ በሚችል ንዑስ አንቀጽ 3 በቸልተኝነት የሚፈጸሙ ድርጊቶች ናቸው። እነዚህ ሆን ብሎ ሳይሆን በመዘናጋት የሚፈጸሙ ድርጊቶች ሲሆኑ እስከ ብር 10,000 ብር በሚደርስ መቀጮ ሊቀጣ እንደሚችል በግልጽ ያስቀምጣል ማለት ነው። እንደዚህ ባሉ ጉዳዮች ላይ ወንጀሉ በድርጅቶችም ላይ ተፈጻሚ እንደሚሆንና የድርጅቶችን የቅጣት ሂደት ካየን ደግሞ በገንዘብ ነው በአብዛኛው። የመጨረሻው ሊሆን የሚችለው ግን ያው በወንጀል ድርጊት ተሳታፊ ሆኖ የተገኘ ድርጅትን license ኡ ተሰርዞ ሊዘጋ የሚችልበትን ሁኔታ ነው ያው የምናየውና ከዚያ አንጻር ቅጣቱ ሆን ተብሎ ታቅዶበት ወይም ደግሞ ያልተገባ የገንዘብ ጥቅም ለማግኘት የተደረገ ከሆነ ከ150 ሺህ ብር እስከ 10 ሺህ ብር ሊደርስ በሚችል መቀጮ ሊቀጡ እንደሚችሉ ነው የተመለከተው ማለት ነው። ከዚህ ውጭ አካባቢ ላይ ስለሚደርስ ብክለት በጣም በርካታ በተለይ ይሄ environmental protection ላይ በርካታ አዋጆች ነው ያሉት። የምንለው ራሱ ይሄ environmental impact assessment የምንለው አዋጅ አለ። የአካባቢ ተጽዕኖ ግምገማ የምንለው ነው በአማርኛ ማለት ነው። እሱን ጨምሮ ይሄ አሲድ አወጋገድ፣ የ product labeling፣ የ licensing የምናምን ለምሳሌ ይሄ environmental friendly የሚሆኑ ስታንዳርዶች በርካታ አዋጆች፣ ዓለም አቀፍ ስምምነቶች አሉ በዚህ ዙሪያ ላይ እና እነዚህም መጣስ በራሱ ሊያስከትል የሚችለውን የወንጀል ተጠያቂነትም በዚሁ ጋር አያይዘን የምናይ ይሆናል ማለት ነው።
ማንኛውም የጤና ባለሙያ በአቅራቢያው የተላላፊ በሽታ መኖሩን ባወቀ ጊዜ ወዲያውኑ በቅርቡ ላለው የጤና አገልግሎት ተቋም የማሳወቅ ግዴታ እንዳለበት፣ መረጃው የደረሰው የጤና ተቋምም አስፈላጊውን እርምጃ እየወሰደ ለሕብረተሰብ ጤና ድንገተኛ አደጋ ቁጥጥር አካል ወዲያው የማሳወቅ ግዴታ አለበት።
በአንቀጽ 515 ላይ ወደ እንስሳት በሽታን ማስተላለፍ እና የሚያስከትለው የወንጀል ተጠያቂነት ተደንግጎ እናገኛለን። ለምሳሌ ማንም ሰው አስቦ በቤት እንስሳት፣ ዶሮን በመሳሰሉ ለማዳ አዕዋፋት፣ በሚታደኑ የዱር እንስሳት፣ በአሳዎች፣ በንብ ወይም በሕግ በተጠበቁ የዱር እንስሳት መካከል የዱር እንስሳትን ያሰራጨ እንደሆነ በቀላል እስራት ወይም በመቀጮ ይቀጣል ሲል በዱር እንስሳቱ በሽታን ያሰራጨ እንደሆነ ለማለት ነው። በቀላል እስራት ወይም በመቀጮ የሚቀጣ መሆኑን ይሄ በወንጀል ሕጋችን ነው። ነገር ግን ከአካባቢ ጥበቃ ጋር የተያያዙ በርካታ ለምሳሌ የደን ጥበቃ ራሱን የቻለ አዋጅ አለ። ከሱ አንጻር እያንዳንዱ ግለሰብ እስከ ተቋማት እስከ appropriate የምንለው ሚኒስቴር መስሪያ ቤት ድረስ ያለባቸውን responsibility የወንጀል ድንጋጌዎችን ጨምሮ እዛም አዋጅ ላይ በርካታ ጉዳዮች አሉና ነገሩን ላለማስፋት በወንጀል ሕጋችን እንወሰንና የተቀመጠው ድንጋጌ ግን ይሄን ይመስላል ማለት ነው።
በሽታ ከሰው ወደ ሰው ብቻ ሳይሆን ወደ ሌሎች የተፈጥሮ አካላት እንስሳትን ጨምሮ ወደ እጽዋት፣ አዝርዕት፣ ደኖች በተለያየ ሁኔታ ሊተላለፍ ይችላል።
ለምሳሌ በአንቀጽ 517 ላይ የሰብልን ወይም የደንን ተባይ ሆን ብሎ ማሰራጨት የሚያስከትለው የወንጀል ኃላፊነት ተቀምጦ እናገኛለን። ማንም ሰው አስቦ ወይም በቸልተኝነት ለእርሻ ስራ ወይም ለተፈጥሮ ደን ጎጂ የሆነ ተባይ ወይም ረቂቅ የሆነ ህዋስን እንደ ጀርሞችን ማለት ነው ያራባ እንደሆነ ከዚህ በላይ በአንቀጽ 515 በተደነገገው መሰረት በቀላል እስራት በመቀጮ ይቀጣል ሲል በግልጽ ያስቀምጣል ማለት ነው። 518 ላይ ከደንና የእርሻ ስራ ወይም ደግሞ ከእጽዋት አልፎ የውሃ ብክለትን ሆን ብሎ እንዲከሰት ማድረግ፣ ማንም ሰው አስቦ ለሰው ሕይወት ወይም ለእንስሳት የሚያገለግለውን የመጠጥ ውሃ ለጤና ጎጂ በሆኑ ነገሮች የበከለ እንደሆነ እንደ ጉዳቱ መጠን ከአንድ ወር በማያንስ ቀላል እስራት ወይም ወንጀሉ ከባድ በሆነ ጊዜ ከ7 ዓመት በማይበልጥ ጽኑ እስራት ይቀጣል ማለት። እነዚህ ምልሽ ነገሮች ዝርዝር የተፈጥሮ ጥበቃ አዋጆች ላይ የተካተቱ ናቸው። ለምሳሌ ከእርሻ መሬትና ከደን ጋር በተያያዘ ለምሳሌ 2017 አሁን ባለፈው ጥቅምት አካባቢ የጸደቀውን የፌዴራል የገጠር መሬት አዋጅ መመልከት ይቻላል። እሱ ላይ በግልጽ አንቀጽ 62 አካባቢ መሰለኝ እንደዚህ በግልጽ በተለይ የወል ይዞታነት ያላቸውን መስክን ጨምሮ ይሄ የግጦሽ መሬት እንዲህ እንዲህ የመሳሰሉ ይዞታዎችን መጉዳት፣ ሆን ብሎ ያልተገባ ጥቅም ማዋል ዝርዝር የወንጀል ኃላፊነቶች ሁሉ እዛ ላይ ተቀምጠዋል። ከ10 ዓመት ድረስ እንደዚህ የሚያስቀጡ።
ማንም ሰው አስቦ ወይንም በቸልተኝነት ለእርሻ ሰብል ወይም ለተፈጥሮ ደን ጎጂ የሆነ ተባይ ወይም ረቂቅ የሆነ ህዋስ ጀርም ያራባ እንደሆነ በአንቀጽ 515 በተደነገገው መሰረት በቀላል እስራት ወይንም በመቀጮ ይቀጣል።
በወንጀል ሕጉ በሌሎች አዋጆች የተቀመጠው በወንጀል ሕጉ የተቀመጠውን ቅጣት የሚበልጥ ከሆነ ያው ተፈጻሚ የሚሆነው እንደ ሕግ አተረጓጎም መርህም ያኛው ነው ሊሆን የሚችለው። ነገር ግን እዚህ ጋር የተቀመጠው በአንቀጽ 519 አግባብ ማንም ሰው አግባብነት ያለውን ሕግ በመተላለፍ በካይ ነገሮችን ወደ አካባቢ የለቀቀ እንደሆነ ከ10,000 ብር በማይበልጥ መቀጮ ወይም ከ5 ዓመት በማይበልጥ ጽኑ እስራት እንደሚቀጣ በወንጀል ሕጋችን በግልጽ ተቀምጧል ማለት ነው። በተያያዘም አክባጅ ሁኔታዎች ተቀምጠውለታል። ለምሳሌ ብክለቱ በሰዎች ሕይወት ወይም ጤና ወይም በአካባቢ ላይ ከፍተኛ ጉዳት አድርሶ እንደሆነ ቅጣቱ ከ10 ዓመት የማይበልጥ ጽኑ እስራት ሊሆን እንደሚችል በግልጽ ተደንግጎ ይገኛል ማለት ነው። የወንጀል ሕጋችን የመጀመሪያ ዓላማ የሰዎችን መጥፎ ሀሳብ መቅጣት ነው። ያው እንደሚታወቀው እንስሳት የሕግ ተገዥነት ኃላፊነት የለባቸው። ስለ እንስሳት ማውራት ያን ያህል እርባናም ስለማይኖረው ማለት ነው። እሱን ነው መገንዘብ የሚገባው። ከዛ ውጭ ግን በተለይ በወንጀል ሕጋችን አንቀጽ 514 ንዑስ አንቀጽ 2 ላይ የተቀመጡት አክባጅ ሁኔታዎች በተሟሉበት ጊዜ የወንጀል ተጠያቂነቱ እስከ እድሜ ልክም ሊደርስ ይችላል እንደ ነገሩ ሁኔታ ማለት ነው። እና ሰዎች ከሰዎች ጋር የሚኖራቸው ግንኙነት ጤናማ እንዲሆን፣ አንዱ ሌላው ሆን ብሎ በተለያየ መንገድ እንዳይጎዳ፣ ሊጎዳ ከሚችልባቸው መንገዶች ደግሞ ሆን ብሎ በሽታን ማስተላለፍ፣ አካባቢን መበረዝ፣ ምግብን መደበቅ፣ እጥረት እንዲከሰት ማድረግ፣ የጤና ገደቦችን ወይም restriction የምንላቸውን ትዕዛዞችን አለማክበር እና በሌላው በማህበረሰቡ ዘንድ ከፍ ሲልም በሀገር ላይ ከፍ ያለ ጉዳት ማድረስን የመቅጣት ዓላማ ይዞ ነው እዚህ ጋር የተቀመጡት ድንጋጌዎች የተቀረጹትና በዚህ አግባብ ልብ ሊባል የሚገባው በሽታ በተለያየ መንገድ ሊተላለፍ ይችላል። ነገር ግን የህጉ ዓላማ ሰዎች ወደ ሌሎች ሰዎች ወይም ወደ ተፈጥሮ፣ ወደ እጽዋት፣ ወደ እንስሳት ሊያስተላልፉት የሚችሉትን በሽታ የማስተላለፍ ድርጊት መገሰጽ፣ መቅጣት የመጨረሻ የህጉ ግብ ነው የሚለውን እሱን ማስመር ስለፈለጉ።
አድማጮች፣ ለዛሬው ያሰናዳነው የንቃተ ህግ ዝግጅታችን ያደመጣችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ትህትና ካሳሁን ነበርኩ። መልካም ሳምንት።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል።
ንቃተ ህግ።